ኢትዮጵያ ወዴት እየሄደች ነው? እንዴት እየሄደች ነው የሚለውን ነገር ለመናገር ነው። ስራ ነኝ። በተገኘው አጋጣሚ ግን ሴትነትን እናትነትን የሚነካ ነገር ስመለከት ደግሞ ያመኛል። ስለሚያመኝ እናገረዋለሁ፣ ይሰማል። አመሰግናለሁኝ። ዛሬ አይተናል። አዲስ አበባ ላይ የሆነውን ነገር አይታችኋል። ሁላችሁም እንደ ኢትዮጵያዊ ወዴት ወዬ ወዬ ዮናስዬ ወዴት ነው እየሄድን ያለ ነው? እናት በአደባባይ ላይ እንደዛ ስትደበደብ በጎን ቆሞ ፊት ለፊት የህንድ ፊልም፣ የህንድ የፍቅር ፊልም የሚመለከት የሚመስል ወንድ ነኝ ባይ እንደ ፊልም ሲመለከታት ማየት ያማል። የምር ያሳዝናል። በጣም ያማል። ከሚጠበቀውም በላይ ማለት ነው። እቺ እናት እዛ ላይ ወድቆ ያለው ልጇን፣ እየቀጠቀጡት ያለው ልጇን ነው ልትከላከል የቆመችው፣ የገባችው ማለት ነው። በሰደፍ ጥይት የሚተኩሱ ሴጣኖች በተፈጠሩበት ከአንቺ በፊት እኔ የሚባለው መቼ ነው የሚመጣው? እናታችን እንወዳታለን የምንለው ዝም ብለን ነበር? ነገርየው እናትሽን እንትን ልበል፣ እናትህን እንትን ልበል የሚል ትውልድ በተፈጠረበት ብዙም አይገርመኝም። ግን እኔ ለእኔ ትልቅ ሴት ሆና፣ ለእኔ ትልቅ ሆና ያገኘኋት እቺ ሴት ናት። በአደባባይ ላይ ወንድሙን አጋድሞ ሲደበድብ በቃ ብላ ሄዳ እጇን የዘረጋች ለእኔ ጀግናዬ ናት። እንዲህ አይነት ጣይቱ አሉ። ሴት ክብር የማይሰጡ፣ ሴት ስትደበደብ እናትን ያህል ነገር እንዲህ ቆሞ መመልከት። እኔ ኢትዮጵያ ምንድን ናችሁ? እኔ ኢትዮጵያዊነት ራሱ እያስጠላኝ እንደመጣ ነው የምነግራችሁ። በጣም እያስጠላኝ ማለት ነው። እኛ ኢትዮጵያኖች ነን ብለን ስንናገር ልናፍር ይገባል። በጣም አሳፋሪ ስለሆነን ማለት ነው። እናት በአደባባይ ላይ እየተመታች ቆሞ መመልከት ማለት ምን ማለት ነው? ሕሊና ምን ያህል ተሽጣለች የሚለውን ያስረዳናል። እናት ሀገር ናት። እናት እናት ናት። እናት እህት ናት። እናት ሚስት ናት። እናት ብዙ ነገር ናት። ስለ እናትነት የሚነገረው ነገር ሁሉ ብዙ ነው። እንግዲህ ቆሞ ሲመለከት የነበረው ሚስቱንን በካልቾ የሚጠዘጥዝ፣ ሚስቱን በካልቾ የሚማታ ካልሆነ በስተቀር ወራዳ፣ እናቱ እንደዛ እየተደበደበች እያየ እሷ እየተፋለመች ያለችው ስለ ወንድሙ ስለወደቀው ልጇ ነው። እንዴት ነው ግማሹ ጋዜጣ ይዞ ግማሹ አራት ቁጥር ሰርቶ እንዲህ ቆሞ እንዲህ በግርምት የሚመለከተው? አሁን እነዚህ ናቸው አገር የሚያስብሉ። እነዚህን ሰዎች ይዘን ነው ኢትዮጵያዊ የምንባለው። ኢትዮጵያዊ ማለት ሊያፍር የሚገባው፣ በጣም ማፈር ያለበት ሕዝብ ቢኖር እንደ ኢትዮጵያዊ የለም። የቱንም ያህል አታሽሞንሙኑት። እኛ ኢትዮጵያኖች ውቦች ነን፣ እኛ ኢትዮጵያኖች እንደዚህ ነን። ኢትዮጵያዊ ሆነ ይሄ እናት ሲጀመር አምጣ የወለደች እናት፣ 9 ወር ያረገዘች እናት፣ መከራን ያየችን እናት እንዲህ በቦክስ መማታት ማለት ምን ያህል ወራዶች እንደሆነን ያሳየናል። እናቴን እወዳለሁ የሚል ሁሉ ውሸታም። ሀገሬን እወዳለሁ፣ አገርን ስትወድ እናትክን ነው መውደድ የሚጠበቅብህ መጀመሪያው ነው። እንዴት እቺ አዛውንት ሴት ስትመታ ቆሞ ይመለከታል ሰው? እኔ አሁን ከ100% ሙች ሰንዬ እውነቴን እኮ ነው፣ 99% በሚባል ሁኔታ እናቱን የሚወድ አይደለም። እናቱን ያልወደደ ሀገሩን አይወድም፣ ራሱን አይወድም። እናት ውለታዋ ይሄ አይደለም። እናትና ሀገር አንድ ናቸው። እናትን ሳታከብር ሀገርን ወዳለሁ አትበለኝ።
ኢትዮጵያዊ ጨዋንን፣ ኢትዮጵያዊ ኩራትንን፣ ውሸት። ኢትዮጵያዊ ብጣሻም ድሃ ነው። ኢትዮጵያዊ የመጨረሻ ባለጌ ነው። ኢትዮጵያዊ ለእናቱ ክብር የሌለው ነው። ይሄ ነው ኢትዮጵያዊ። ተግባብተናል። አንድ እግዚአብሔር የባረከው ሲጎትታት አይቻለሁኝ። ከዛ ውጪ ግን ቆማችሁ የነበራችሁ ሰዎች አራዳንን እርድና እናትን ስትደበደብ በአደባባይ ላይ እያዩ ዝም ከሆነ የመጨረሻ ሰገጤ በሆነ እመርጣለሁ። ያ አውቀዋለሁኝ። ተግባብት እኔ ተስፋ ነው የቆረጥኩት ኢትዮጵያዊ በሚባል ሕዝብ የመጨረሻ የሌለ ውበትን የቀቧት ቀለም አረንጓዴ፣ ቢጫ፣ ቀይ የቀቧት ግን ዲያብሎስ የተሰበሰበባት ለሰው ልጅ ክብር የሌለባት እናትን እኔ በኢትዮጵያ በዓለም ላይ ነው የምላችሁ፣ በዓለም ላይ ኢትዮጵያ የድሃዎቹ ድሃ የባለጌዎቹ ባለጌ ቢባል ኢትዮጵያዊ ነው። ኢትዮጵያዊ ማለት ይሄ ነው። በቃ ልክ ዛሬ ያየነው ነው ኢትዮጵያዊ። ለዛ ነው ሀገር እንዲህ የምትተራመሰው። ለዛ ነው ሀገር እንዲህ ድብልቅልቋ የወጣው። ለዛ ነው ስለ ሀገር ስሜት የሌለው እያንዳንዱ ሰልፊሽ የሚሆነው ለዛ ነው። እናት በብዙ ትመሰላለች። እግዚአብሔር እኮ ይችን ሔዋንን ሲፈጥራት ከአዳም ለብዙ ነገር ነው። እናት በብዙ ትመሰላለች ብያለሁ። እናት በሀገር ትመሰላለች። እናት በሚስት ትመሰላለች። እናት በእህት ትመሰላለች። እናት በብዙ ነገር። እስኪ አስቡት፣ የእያንዳንዳችን እናት በዚህ ሁኔታ ብትዋረድ፣ በዚህ ሁኔታ ብትመታ ብለን እናስበው እስኪ። እዛ ጋር ቆመው የነበሩ ሰዎች ማለት ነው። እኔ ኢትዮጵያዊ ማለት እነማን እንደሆናችሁ ልናገር ነው አሁን። ኧረ እርድና ቱ ቱ እፈሩ፣ የምር እፈሩ። አራዳንን ባዮች የመጨረሻ ልታፍሩ ይገባል። እዛ ተደርድሮ ከነበረው ወንድ መስሎ አንጠልጥሎ ሱሪ ከለበሰው ቆረቆንዳ እኔ ሴቷ እበልጣለሁኝ። ስለበለጠች እኮ ነው ወንዱ ያልደፈረውን እቺ እናት ዘርበል ያለችው። ወንድ በቃ ወንድ በዚህ ነው የሚለካው ወንድነት። እናትህ ስትደበደብ ዝም ብለህ አገር ሲወረስማ በቃ ምንም ችግር የለብህም። እዛ ላይ ተገትሮ የነበረው ወንድ ሁሉ የእሱ እናት ብትሆንስ ምንድን ነው ሊያስብ የሚችለው? አስባችሁታል? እኔ ሰላሜን ነስቶኛል ያየሁት ነገር ማለት ነው። የዚችን የእናቴን ጀግንነት ግን አድንቄዋለሁ። ጉልበት የለኝም፣ አቅም የለኝም፣ መሳሪያ የያዙ ናቸው። ጥይት ሁሉ እኮ ነው የተኮሰው ወደ ላይ ተረኞቹ፣ ገዢዎቹ። አዲስ አበባ የራሷ ፖሊስ የላትም የምንለው ለዚህ ነው። ከየትም ክልል መጥቶ ልክ እንደ አማራ ክልል እንደፈለገ የሚደረግባት፣ ለነጻነት የማይቆምለት፣ እምብኝ ብሎ የማይነሳ ምን ትሉታላችሁ? እኔ ልቤ ነው የተሰበረው። እውነት ትንሽ ጭላንጭል ኢትዮጵያዊነቱ ነበረኝ። ወላጆቻችን የቀቧት፣ ዝም ብለው የቀቧት፣ ውብ አድርገው የሰሯት ኢትዮጵያ ማለት ነው። ግን ውብ ያልሆነች የመጨረሻ ቆሻሻ የሆነች ኢትዮጵያዊ ያየሁበት በዚች በእናታችን ላይ የተደረገው ነገር ከአድራጊዎቹ ተመልካቾቹ ያስደንቁኝና ያስደመሙኝ የመጨረሻ ወራዳዎች መሆናቸውን ያየሁበት ኢትዮጵያዊ ዛሬ ነው። ያኔም አይቻለሁኝ። የኦሮሞ እናት ሬሳ ልጅሽ ሬሳ ላይ ነው ቁጭ በይ ብለው እነ ህወሓት ልጇ ሬሳ ላይ ቁጭ እንድትል ስትደረግ ያን ኢትዮጵያዊነትን የተጸየፍኩበት ጊዜ ነበር። ዛሬ ደግሞ በድጋሚ ድስኩር የሚደሰኩር መሪ፣ እናት እንደዚህ ናት፣ ሴት እንደዚህ ናት፣ ምናምን ምናምን። ሚኒስተሩ ሁሉ ባለጌ ነው። የሴት ሚኒስተር ባሉበት ሀገር ላይ ፓርላማውን በሙሉ የአበሻ ቀሚስ የለበሰች ወሮ በላ ናቸው የተሰበሰቡበት። የሴት መብት የማይከበርበት፣ የእናት መብት የማይከበርበት፣ የሰው ልጅ መብት በአጠቃላይ የማይከበርበት ሀገር ብትኖር ኢትዮጵያ ናት። ተግባብተናል። ኢትዮጵያ ናት። የሌለችዋን ዝም ብላችሁ ኢትዮጵያ ወርቅ ናት፣ ኢትዮጵያ ምንድን ናት? ኢትዮጵያ የሲኦሎች ሲኦል ናት። ምድሩ አይደለም። ኢትዮጵያ ማለት እኮ ህዝቡ ነው። ለእኔ ኢትዮጵያዊነት ጋራው ሸንተረሩ አይደለም።
אמא, איפה המטען שלי, הכתום הזה?
ዛሬ ላይ ያየሁት ግን ጨለማን ተገን አድርጎ ሴቶቹን የሚያጠቃ፣ እናትን የሚደበድብ፣ የባለጌ ጥርቅም የተጠራቀመባት ሀገር ማለት ኢትዮጵያ ናት። እናት እንደዚህ ናት፣ ክርስቲያኖች ነን፣ ኢትዮጵያ የክርስቲያን ሀገር ናት። እኔ በሙስሊምም ሆነ በክርስቲያን እናቱን የማያከብር አላየሁም። መጽሐፍ ቅዱስም ሆነ ቁርአን ሴትን እንዲያከብር ትእዛዝ ያዛል እግዚአብሔር። ገብቷችኋል? ዝም ብለን ነው እንዴ እምነት አለን? ፓጋን ሁሉ ፓጋኖች ናችሁ። ሽፋን አድርጋችሁ፣ በዚህ በእምነት ሽፋን አድርጋችሁ የምትንቀሳቀሱ ፓጋን ናችሁ እናንተ ማለት ነው። ኢትዮጵያን አጨፍልቂ ልትሉኝ ትችላላችሁ። እውነታው ግን ይሄ ነው። ሁሉንም እንደዚህ አትበይ፣ ሁሉ እንደዛ ሊሆን አይችልም። No, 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 ናችሁ፣ ባለጌ ናችሁ። ኢትዮጵያን ማለት ባለጌ አይገልጸንም፣ ወራዳ አይገልጸንም፣ ድሃ መናጢ ድሃ አይገልጸንም፣ አይገልጸንም። ገብቷችኋል? አይገልጸንም። ይሄ ሁሉ አይገልጸንም። እምነት አለን፣ እምነት እንወዳለን። ቤተ ክርስቲያን ሲቃጠል ዝም የሚል፣ እናት ስትደበደብ ዝም የሚል፣ ሀገር ሲረበሽ ዝም የሚል፣ ፍትህ ሲጎል ዝም የሚል ማህበረሰብ ተሳታፊ ነው። በአንድም በሌላ መልኩ ይህንን ነገር እየደገፈው ነው። ይሄ ምስክርነት ደግሞ ዛሬ አደባባይ ላይ እቺ አዛውንት እናታችን የወደቀውን ልጇን አትነካም ብላ ስትፋለም፣ ጥይት ሲተኮስ ወደ ሰማይ፣ ይሄ ሽንታም ጠላት ሂዶ እየተኮሰ ይመስል በራሱ እናት ላይ ጥይት ወደ ላይ እየተኮሰ እጁን በቦክስ እየሰነዘረ ግብ ግብ ግን ገጥማው ነበረ። ለእኔ እቺ ጀግናዬ ናት። ለእኔ እቺ እናት ጣይቱ ናት። በዳር ቁጭ ብሎ የነበረው፣ ቆሞ ሲመለከት የነበረው የህንድ ፊልም የሚያይ የሚመስለው ወራዳ ግን የመጨረሻ ባለጌ፣ በቃ ባለጌ አይገልጸንም። እቺ የሌለች ውብ ናት ኢትዮጵያ፣ እንዲህ ናት ኢትዮጵያዊነት ማለት አንዱ ሲበደል አንዱ ተነስቶ ስለ አንዱ ሲጮህ ነው። ሁልጊዜ እናገረዋለሁ። ኢትዮጵያዊነት ማለት ስለ ሀገር ሲጮህ ነው። ኢትዮጵያዊነት ማለት ስለ ሌላኛው ወገኑ ሲበደል ፍትህን ሲጠይቅለት ነው። ዝም ብዬ አይደለም የምናገረው። የአዲስ አበባ ልጆች ብቻ አይደሉም። በዚህ በነገራችን ላይ ይሄ ክስተቱ አዲስ አበባ ላይ ስለተከሰተ ነው እንጂ በአጠቃላይ ኢትዮጵያዊ ማለት ኢትዮጵያዊ አዲስ አበባ ላይ ብቻ አይደለችም። ለእኔ የአዲስ አበባ ልጆች እንደዚህ ናቸው የምትሉት ሰዎች እኔ አልቀበልም። ይሄ በአጠቃላይ ኢትዮጵያዊ እየተባለ ይሄ ነው ባህሪው። ተግባብቷችኋል? ይሄ ነው ባህሪው። እኔ አሁን ይሄን ወስደህ ወደ ክፍለ ሀገሩ ስታስቀምጠው፣ ወደ ጎጃም፣ ወደ ጎንደር፣ ወደ ወሎ፣ ወደ ሸዋ እናትክን ብሎ መሳደብ ዋጋ ያስከፍላል። የህይወት ዋጋ አይደለም። እናት ላይ እጣት መቀሰር፣ እጅ ማንሳት፣ እንዲህ እናታቸውን በአደባባይ ላይ በቦክስ እንዲህ እያጣደፋት ቆሞ በዳር ይመለከት የነበረ አሁን ይሄን ምንድን ነው የምንለው? ኢትዮጵያዊ ከነዚህ ጋር ተደምሬ እኔ ኢትዮጵያዊ መባል አልፈልግም። ፍትህ ሲጎል የማይጠይቅ ኢትዮጵያዊ፣ ሀገር ሲበጠበጥ የማይጠይቅ ኢትዮጵያዊ፣ እናት እንዲህ በዚህ ሁኔታ ላይ ስትዋረድ ቆሞ የሚመለከት ኢትዮጵያዊ፣ ለነፃነቱ የማይታገል ኢትዮጵያዊ ለእኔ ከርሳም ነው። እና በዛሬው ዙሪያ ላይ አንዳንድ ነገሮችን መነጋገር እንችላለን። ስራ ነኝ ብያችኋለሁ። በተገኘው አጋጣሚ ግን ገብቼ መናገር ነበረብኝ።
አሎ።
ሰላም ቴዲ።
እንዴት አመሸሽ ልበል እንግዲህ ዛሬ አብረን ነው የምንውለው።
ያለኝ ምን ኢትዮጵያ የምትባል
አንቺ ግን የሰው ቁስል እየነካካሽ አታርፊም? ምን አለ አርፌ ብተኛበት አሁን እ?
የሚያሳርፍ አይደለም።
አዲስ አበባ አዲስ አበባ የት ነው ያለው? አዲስ አበባ እስኪ ንገሪኝ እ?
አዲስ አበባ የለም። የአዲስ አበባ ልጅ ተሰዶ ተሰዶ አብቅቷል።
አዎ እንግዲህ አዲስ አበባ የአዲስ አበባ ልጅ ለደርግ ግንባሩን የሰጠ፣ ለኢህአፓ ግንባሩን የሰጠ፣ ለመኢሶን ግንባሩን የሰጠ እልፍ አላፍ በሺዎች ዘሎ ከወታደር ጋር የተናነቀ ያን የአዲስ አበባ ልጅ። አራዳ አራዳ ማን ነው አራዳ? በእኛ ጊዜ የምናውቀው እርድና ተካፍሎ መብላት፣ በትምህርት መብለጥ፣ ፉክክር፣ ውድድር ኢትዮጵያን ያነሳል የሚባለውን የአዲስ አበባን ሕዝብ የአዲስ አበባን ወጣት ጨርሰው አንድ ፕሮፌሰር ሲናገሩ ምን አሉ? ደርግ እግሬን ቆረጠው፣ ወያኔ ደግሞ ጭንቅላቴን አሳጣኝ አለ። እና አዲስ አበባማ አዲስ አበባ ማለት የአዲስ አበባ ልጅ ሲባል እኮ ገጠር ደግሞ እንሂድ ወደ ክፍለ ሀገር ጎንደርም በስመ ኢዲዩ ኢዲ አባታቸው ይጥፋና ኢህአፓ አሁን ዛሬ አዜማ ብለው እስራችን ሲተለተሉ ቁጭ ብለን ጥርሳችንን በእንጨት እየፋቅን የምናያቸው እነሱ የጨረሱን ባሌ ሂጂ ባሌን ራሱ በስመ ኢህአፓ ስንቱ ያለቀበት ወጣትማ ያኔ ነበረ። ወጣትማ ወኔ ያለው ወጣትማ ያኔ ነበረ። አዲስ አበባ ደግሞ አሁን አዲስ አበባ ምንድን የት አለንና የት አለንና?
እኔ ይኸውልህ አዲስ አበባ ለእኔ አዲስ አበባ ብቻ ሳይሆን በአጠቃላይ ኢትዮጵያ ለእኔ ከወሬ የዘለለ ነገር የለም።
ይኸውልሽ ቅድስቴ እያንዳንዱ እንቅስቃሴ እያንዳንዱ እንቅስቃሴ እያንዳንዱ አብዮት 4 ኪሎ ላይ፣ ፒያሳ ላይ፣ መርካቶ ላይ ነበር የሚነሳው። ዩኒቨርሲቲ 12ኛ ክፍል ሰከንደሪዎች ሚኒሊክ፣ እቴጌ መነን፣ አስፋ ወሰን፣ ተፈሪ መኮንን እዚህ ላይ ነበር አብዮት። የዛን ጊዜ የ12 ዓመት ልጅ ትንንሾቹ የምናውቀውን ፖለቲካ ያሁኑ አያውቀውም። በአሁኑ ሰዓት ወንድም ወንድሙን የሚበላበት የሚበለጥበት መበለጥ እርድና የመጣበት ጊዜ ነው ያሁኑ። እርድና ያዛኔ ብልጥ መሆን፣ ከሰው በልጦ መገኘት፣ መንፈሳዊ ቅናት ይዘሽ መነሳት ያ ነበረ ብልጠት፣ ያ ነበረ እርድና። 500,000 የጎንደር ልጆች ለቀው ሀገር የወጡት እኮ ለኮሚኒስት ለሰው በላ ሃይማኖታችንን ባህላችንን ለሚወስድ አንቆምም ብለው ነው። እና ቅድስቴ አንድ ሴት መመታቷ እንዴ እሱማ ምንድን ነው? እሱማ ጌጥ ነው። አሁን ጌጥ ነው፣ ቆሞ ሰው የሚታይበት።
እኔ እኮ ምንድን ነው መሰለክ ያሳዘነኝ፣ እኔ ሴትዮዋን በጣም አድንቄያለሁ። አጋድሞ ሲማታ የነበረውን ልጅ ልታድን ነው የሄደችው። ግን ቆመው እሷን ደግሞ በቦክስ ሲሰነዝር ቆሞ ሲመለከት የነበረው በጣም ነው ያፈርኩት።
በዛን ጊዜ ሴት በዛን ጊዜ ምን ነበር፣ ምን ህግ ነበር መሰለሽ ቅድስቴ፣ ከሴት ልጅ ጋር ተጣልተሽ ሴትን ብትመቻት አሁን ይሄ ወንድ ነኝ ማለት ነው፣ ወንድ ሆንክ ማለት ነው ተብሎ ተረግጦ ይባረር ነበረ። ሴቷ ደግሞ ጉልበት ይኖራትና ጥፍጥፍ ካረገችው ይሄ ሴት ያው ሴቷ ይመታችሁ፣ ሁለቱም ለወንድ ልጅ ውርደት የነበረበት ጊዜ ነው። እንደ አማራነት ደግሞ የአማራ ወንድ ምንድን ነው የሚለው? ጠበንጃዬንና ሴቴን አትንካ ነው የሚለው። ሌላውን የፈለግከውን ውሰድ፣ ሴቴንና ጠበንጃዬን አትንካ። ጌጦቹ ሁለቱ ነበሩ። እና እንደ እኔ እንደ ኢትዮጵያ እኔ ኢትዮጵያ የሚባል ነገር ካቆምኩኝ ቆይቻለሁ፣ ይቅርታ አድርጉልኝና አማራ ብቻህን ነህ ብቻህን ተነስ ስንል ደግሞ ለአማራ ወንድሞቻችን እህቶቻችን ድሮ ማይቃም ጫት ዛሬ ይቃማል፣ ድሮ ማይደረግ ደራግ ዛሬ ይደረጋል። ጭንቅላቱን ነፍሱ ታዲያ በምን እንደ ቲያትር ይሄን እኮ ምናልባት ቁጭ ብለው ሲያዩ ፊልም የሚያዩ ነው የሚመስላቸው። የእውነት የሰው ልጅ የሚመታ ይመስላል እኮ።
እኔ እኮ ተናገርኩኝ። የፍቅር ፊልም እየተመለከተ የሚመስለው እናቱ በዚህ ሁኔታ ላይ ግብ ግብ ስትገጥም ወደ ጥይት ጥይት ያህል እኮ ነው የተተኮሰው።
ኧረ 50 ካሊበር ጅፕ ላይ እንትን ብሎ አስመራ መንገድ ላይ ከአራት ኪሎ ከፒያሳ ከምን ተሰብስበው እንደ ቆሎ ሲነፋው ያንን መሳሪያ ወጣቱ ወደ መሳሪያው እንጂ መሳሪያውን ሸሽቶ አይሄድም ነበረ። ያ ነው የአዲስ አበባ ልጅ፣ ያ ነው የቤላ ልጆችን የቤላ ልጆችን የፈረንሳይ ልጆች ጠይቋቸው።
እናንተ በዛ ዘመን እንግዲህ አባዩ በነበረበት እኔ ራሴ በእኔ እድሜ እንኳን በእኔ ዘመን ምርጫ 97 ላይ ፊት ለፊት ጉሮሮ ለጉሮሮ የተናነቀ ጀግና ነው አዲስ አበባ።
አሁን እኮ የለም። የአዲስ አበባ ልጅ ተመንጥሮ ወጥቷል።
ያ ሁሉ ነገር ግን አልቆ ዛሬ እናቱ ስትመታ ቆሞ የሚዝናና ሰው ማየቴ በጣም አሳፍሮኛል። በጣም በጣም ያሳዝናል።
አዎ። አሁን አዲስ አበባ ውስጥ እንዴት ብዬ ልብላ ነው፣ እንዴት ብዬ ልብላ፣ እንዴት ብዬ ገንዘብ ላግኝ ነው እንጂ ዛሬን ወድቄ ነገ ወንድሜ ቆሞ ይሄዳል የለም። ያ ስነ ምግባር የነበረን እኮ የለም። ሃይማኖታችን ጠንካራ፣ በሃይማኖት ሚነካሽ የለ። ኢትዮጵያ ውስጥ እኮ ያልተጻፈ ህግ ነው የነበረው። በሃይማኖት እንኳን ስነ ምግባር።
እኔ ይኸውልህ፣ እኔ ሌሎቹ እኔ ይሄን አልቀበልም። ለምን መሰለም አልቀበለው? ይሄ ስትመጣ ይሄ እኛን ነው ሊገልጽ የሚችለው፣ አማራውን ነው የሚገልጸው። ሌላውን መውደድ፣ ሌላውን ማቀፍ፣ ሌላውን በስብዕናው መቀበል፣ እናትን ማክበር፣ ትልቅን ማክበር የሚለው አማራውን ነው። እኔ በደንብ አድርጌ ነው የምናገረው ዛሬ ማለት ካየሁትም አንጻር
አብዛኛው እሱ ነበር። አዲስ አበባም እኮ አብዛኛው የሚኖረው አማራው ነው እዛን ጊዜ።
ገብተሃል። እናትን ያህል ነገር እንኳን ተመታ እንቅፋት ሲመታት እኮ እኔን የሚል ህዝብ እኮ ነው።
ታዲያ
እንዴት ነው እጅ አንስቶ በቦክስ ሲመታ ጥይት በላይ ሲተኩስ ከእናቴ በፊት ብሎ መሰለፍ ያቃተው ትውልድ እንዴት ነው ለነፃነቱ የሚቆመው ብዬ እንዳስብ አድርጎኛል። እና ቤተሰቦቻችን በደንብ በአረንጓዴ ቢጫ ቀይ ፍቅር በሞላባት በጥሩ ጽጌረዳ የቀቧት ኢትዮጵያዊነት ውሸት ነው ብዬ የምናገርበት ምክንያቱ ከዚህም አንጻር ነው።
ኧረ
አማራው እየተጎዳ፣ አማራው እየተገደለ፣ አማራው እየተፈናቀለ፣ አማራው መከራውን እያየ ኢትዮጵያዊ ነኝ ብሎ የሚናገረው እሱ ወጥቶ በቃ ብሎ ፍትህ እስካልጠየቀ ድረስ እና እናቶቻችን በዚህ አይነት ሁኔታ እንዲህ አይነት ጉድ እያየን ኢትዮጵያዊ ብለን ስንናገር ልናፍር ይገባል ነው የኔ ጉዳይ።
እንግዲህ እስኪ መቼስ አምላክ እንዳንል አምላክን ፊቱን ያዞረብን ነው ይመስለኝ። አሁንማ ስለ ልቦናችን አብሮ
አምላክ እኮ ፊቱን እኮ ያዞረብን ይኸውልህ፣ እግዚአብሔር ኢትዮጵያን ባርኳታል። ኢትዮጵያን አገሯ ምንም አትሆንም። ህዝቧ ነው እያለቀ ያለው። ህዝቧ ደግሞ ይሄው አማራው ነው እያለቀ ያለው።
መሬቱማ ምን ይሆናል ብለሽ ነው ቅድስቴ?
ተግባብተናል። ይሄ ሁሉ አሁን ይቺ እናት ምንም የተጻፈባት ነገር የለም። ምንቱን ማንቱን አናውቅም። ግን እዛ ጋር ያየችው ነገር ስላስጠላት ህሊናዋን ስለረበሸው ብቻ መሳሪያ ከያዙት ጋር ጉሮሮ ለጉሮሮ ተናነቀች። በአንጻሩ ወንዶቹ ደግሞ ፊት ለፊቷን ቆመው ይዝናኑ ነበር፣ ይመለከቷት ነበር። ከአንድ ልጅ ውጪ ሄዶ እንዴት ይተኩሳል ብሎ የተጋፈጠ ልጅ፣ ከዛ ውጪ ሌሎቻቸው እንዲቆመው ነበር የሚመለከቱት። ይሄ ያሳዝናል፣ ይሄ ያሳፍራል። ይሄ ኢትዮጵያዊነት እንደዚህ ከሆነ እኔ ኢትዮጵያዊነት በአፍንጫ ይውጣ። ይህንን ለማለት ነው። በጣም ስላዘንኩኝና ሴቶች
ኢትዮጵያ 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 የሚባል ነገር የለም እኮ። ለዛ እኮ ነው አማራው ራሱን ሰብስብ የምንለው።
ምናልባት እንጥፍጣፊ ይኸውልህ፣ ሌላው ብሔር ብሔረሰብ እንጥፍጣፊ የሆነ ፍቅር ሊኖር ይችላል የሚለው ተስፋ ነው እንዲህ እኛን የሚያናውዘን እንጂ actually አማራው ላይ እየተደረገ ያለውን ነገር ወጥቶ የሚያወግዝ ሰው በጠፋበት ጊዜ ነው ለእኔ ኢትዮጵያ የምትባለው ዝም ብላ የላይ አልባሳት እንደሆነች የማውቀው። ግን በዛ ልክ ደግሞ ሌላም ደግሞ ኢትዮጵያዊነቱን የሚወድ ከአማራው ጎን ሆኖ ስለ አማራው መበደል አብሮ ቆሞ ይህንን አገር ያድናል የሚል ተስፋው አሁንም አለ።
ኢትዮጵያ እኮ ያለፈችው 97 ላይ ነው ቅድስቴ፣ 97 ላይ ኢትዮጵያ ጠፍታለች።
በዚህ ሁኔታ በዚህ የአዲስ አበባ ልጅ በአብዛኛው በሊቢያ አልቋል። የአዲስ አበባ ልጅ በአብዛኛው ሱዳን ነው የሚገኘው። የአዲስ አበባ ልጅ በአብዛኛው ስደት ላይ ነው ያለው። የአዲስ አበባ ልጅ በየቦታው ተበትኖ ነው የሚኖረው። አሁን ማን ነው እዛ ጋ ያለው? መጤው ምኑም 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 ነው። እዛ ጋ የነበረው አማራ በሙሉ በአንድም በሌላ መልኩ አገሩን ለቆ እንዲወጣ እየተደረገ፣ በኤችአይቪ እንዲያልቅ እየተደረገ፣ ብዙ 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 ነገሮች እየተደረገበት አሁን ምንድን ነው demography ን እንቀይራለን እንዳሉት በትክክል ነው እየሆነ ያለው። እንዲህ አይነት ነገርን እየተመለከት ግን እናትን ያህል ነገር በዚህ ሁኔታ ስትመታ ቆሞ ማየት የምንም አካባቢ ይሁን የየትኛውም ብሔር ይሁን እናት ነች። እናት ላይ እጅ ሲሰነዝሩ እንዴት ነው ዝም የምንለው? እኔ እኮ ያየሁት በቃ ባርነትን አሜን ብሎ የተቀበለ ትውልድ እንዳለ ነው ያሳየኝ ማለት ነው። ዛሬ
ኧረ እናትህ ሴት ልጅ በባህላችን አትመታም፣ አትነካም ነበር፣ አትነካም ነበር። ያ ሁሉ አልፏል እባክሽ።
የሚገርም ነው በጣም።
አሁን South Africa ላይ ከታች እንደ ኮንጎ ላይ የሚታይ የነበረው ነገር አሁን ኢትዮጵያ ውስጥ በደንብ እየተፈጠረ ነው። በደንብ አለ። እንትና
ይኸውልህ አሁን አደባባይ ላይ ስለወጣ ነው እንጂ እኮ በውስጥ በውስጥ እኮ የሴቶች መበደል፣ የሴቶች መጨፍጨፍ፣ የሴቶች መሰደብ፣ የሴቶች መዋረድ የነበረና ያለ ነበረ። Actually ግን አሁን ፊት ለፊት በመንግስት ደረጃ እውቅና እየተሰጣቸው እናቶቻችን በዚህ ሁኔታ የሚያዋርዱ፣ እናቶቻችን በዚህ ሁኔታ የሚያሰቃዩ፣ የሚያዋክቡ እንጭጮች ተፈጥረዋል። እናትን ያህል ነገር የቱንም ያህል ለማን ነው የምተኩሰው?
ጆን ማነው ስሙ?
እስኪ የኔ እናት
ጆን ወድ ምናምን። ኧረ
ይኸውልህ ቴዲዬ፣ ደብዳቤ ሆነ ተኳሹ በአንጻሩ የእሱ እናት ብትሆንስ ብሎ ቆሞ ለምንድን ነው የማያስበው ሰው? ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ልብስ ነው። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ውሸት ውሸት ነው። የለም ኢትዮጵያዊነት የሚባል ነገር የለም። ማጭበርበሪያ ነው ኢትዮጵያዊነት። ይህንን ነው የምናገረው። እስኪ ኢትዮጵያዊነት ካለ ውጡና አሳዩን።
የኔ ጌታ
ኢትዮጵያዊነት ካለ ይኸውልህ፣ አንድነት ካለ ውጡና አሳዩን። የሚበደለው ህዝብ አለ። ያ የሚበደለው ህዝብ ኢትዮጵያ ከምትባለው ብሔር ብሔረሰብ ውስጥ አማራ አለ። ስለ አማራው መበደል፣ ስለ አማራው መጨነቅ፣ ስለ አማራው መዋከብ ወጥቶ አንድ ትንፋሽ ያልተነፈሰ ኢትዮጵያዊ ለእኔ ኢትዮጵያዊ አይደለም።
በቃ አለቀ እሱ ላይ። ስለዚህም ነው አማራው አንድ ሁን፣ አንድ መስመር ያዝ።
ያብቷል። ለምሳሌ ኦሮሚያ ላይ በአንድ ቀን በኢሬቻ በዓል ጥይት ተተኩሶ የተገደሉ ጊዜ ዛሬ መልሰው እጃችን ሊበሉ ጎንደር ላይ አይተናል። የኦሮሞ ደም ደሜ ነው ሲሉ፣ የሱማሌው ደም ደሜ ነው ሲሉ፣ ይሄ ማህበረሰብ የሰውነት የውሃ ልክ ነው ብለን ስንላቸው ለምንድን ነው የሚናደዱት ታዲያ?
ችግሩ እኮ ምን መሰለሽ፣
ለምንድን ነው የሚበሳጩ?
ከየመንና ከታች ከደቡብ መጡና አማራ አቃፊ ሲባል ይኸውልሽ መታቀፍ ሳይሆን እየተተፋን ያለ ነው። አሁን እዚህ የአንቺ page ላይ መጥተው አማራ የለም ይላሉ። ያን ሊያስብላቸው ያስቻለው ምንድን ነው? የእኛ አንድነት አለመኖር፣ የእኛ አለመጠንከር።
አለው ይኸውልህ ሲገሉን እንዳለን እያረጋገጡ ነው የሚገሉን።
ከመቼ ነው አቃፊ የምንሆነው?
እንዳንኖር ነው አማራ የለም የሚሉት።
አዎ አሁን በደንብ ታሪካቸውን እየጻፉ ነው።
ይሄ ነውና በጣም ነው የሚያሳዝነው።
ድሮ የነበረ ታሪክ እያበላሹ።
እስኪ ሌሎችን ሀሳባቸው
በይ እንግዲህ እስኪ አይዞሽ፣ መቼስ ምን እናድርግ እንግዲህ ያው የተቻለንን ያክል በአቅማችን እንጮሃለን እስክንሰማ።
ያማል ያማል ያማል። በጣም ስላመመኝ ነው። እኔ ስራ ነኝ ያለው። የሴትዮዋን እንትን ስመለከት ግን ያው እንትን ነው። በዚህ አጋጣሚ ደግሞ ልክ በላይ ዘለቀ ትናንትና አንድ ምክር ሰጥቶን ነበረ። እሱም የሰጠን ምክር ምንድን ነው? እኔ ነኝ ያለ ሰልፍ መደረግ አለበት።
ዛሬ ኮሪያ ላይ የተደረገውን አይተናል። በአንጻሩ እስራኤል ሀገር ይመጣል። ሁለት ጎራ ሆነን ለመግባት ነበር የታቀደው። አንደኛው ጎራ ጠያቂ በጥያቄ የሚያፋጥጥ፣ ሁለተኛው ደግሞ ተቃዋሚ የሚሆን ነበር። አሁን ዛሬ ደግሞ የደረሰኝ መረጃ ምንድን ነው? ማንንም በጥያቄ እንደማያስተናግድ ደርሶኛል። እና እስራኤል ሀገር የምትኖሩ አማራዎች ተስፋችሁን ቆርጣችሁ እንጠይቃለን፣ እናፋጣለን ያላችሁ ሰዎች አድቡና ሰውየው የውርደት ቀሚሱን አለባብሰን መስደድ አለብን። እየተጨበጨበ መሄድ የለበትም። ከዚህ በኋላ በእያንዳንዷ ቦታ ላይ የህወሓት ሰዎችን ስታሳድዱ እንደነበራችሁት ይሄን ሰው ማሳደድ ግድ ይላል። ለህዝብ ግልጹን ማሳየት ያስፈልጋል። ራሱ ሄዶ እችንን የራሱን ገጽ ግንባታ የገነባትንን በራሱ ስራ ላይ የተደረገውን ነገር ግልጽ ማድረግ ያስፈልጋል። በሄደበት አጋጣሚ እያዋረድን መላክ አለብን። ይህንን ለማለት ነው።
በጣም አመሰግናለሁ። ሌላ ሰው ካለ እንግዲህ ቅድስቴ እንበርታ። እንግዲህ እኛ ዋናው ስለ አማራ ስለታሰሩት ዘመዶቻችን መለፈፉን መጮሁን ማቆም የለብንም። አንድ እልባት እስኪገኝለት ድረስ አማራ አማራን ጠብቅ፣ አንነስ እንብዛ፣ አንነስ ነው የምንባለው። እያነስን ነው፣ እያሳነሱን ነው። እኛ እርስ በርሳችን ደግሞ አንተናነስ፣ እኩል እንሁን፣ ከፍ እንበል።
እኔ አሁን በቃ እኮ ሰዎቹን ትቻለሁኝ። ይኸውልህ በማንነቴ ሲመጡ እንጂ በእኔነቴ ሲተቹኝ ጉዳይ አይደለም። በማንነቴ የመጡለት ግን አንላቀቅም። አንድኑን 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 ራሱ እያልን መናገር የለብንም። አንድ መሆን ስላለብን አንድም ስለሆነ ተወው እሱንም።
በቃ እንግዲህ ወደ አልጋዬን ልምታ። እኔም እንግዲህ
ሂድ በል፣ እኔ ስራ ነኝ ያለው። ጫልቱ ባንክ ትዝረፍ። እኔ ሰንዬ ቤት አይደለሁም ስራ ነኝ ያለው። ድምፄን የማትሰሚበት ምክንያቱ ይሄ ነው። አሃ ሰው ጋብዟል። ሰው አሁን የሚገባውን ሰውዬ ስሙን ስጠራ እንትን ይሉታል፣ ያስወጡታል። እኔም ጭምር ነው የሚያስወጡኝ። እሱም ብቻ ሳይሆን እኔም ጭምር። ሰላም።
ጤና ይስጥልኝ ቅድስቴ።
አብሮ ይስጥልን። እንዴት ነህ?
አሎ።
ወይ ይሰማል?
ቅድስቴ አይሰማም? እንዴት ነሽ?
ይሰማል አለው። እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። እንዴት ነሽ? ደህና ነሽ?
አለው። እያቆሰሉኝም ቢሆን አለውኝ። እስኪ የዛሬን እናታችን ምን እንዳደረጓቸው አይተናል። የምትለውን በል።
ኧረ እኔ ቃላት ሁሉ ያጥረኛል። በጣም የሚያሳፍር ነገር ነው። በጣም ማለት እኔ እንጃ፣ ወንድ ልጅና ሕዝብ ባለበት እና ጀግኖች ስንት አባቶቻችን ያስረከቧትን ሀገር ከማንም ጭንጋፍ ፖሊስ፣ እንደዚህ አይነት ጭንጋፍ ፖሊስ እግዚአብሔርን ስቅላት መፈረድ አለበት። ጭራሽን ማለት ነው። አይደለም እንኳን እስራት ምናምን ክስ ቀርቶ ስቅላት በህዝብ ፊት መሰቀል አለበት። ይሄ ጭንጋፍ የሆነ ፖሊስ ማለት ነው። እናት ላይ ጥይት ይተኮሳል እንዴ? አይደለም።
እጁስ በቦክስ የተማታውስ መተኮስ ብቻ እኮ አይደለም።
በጣም በጣም ነው ያፈርኩት። እኔ ራሱ በቃ የመጨረሻ ነው ያፈርኩት። ሁልጊዜም ካፈርን ቆይተናል። ዝም ብለን ነው እኛ ወጣቶች መግቢያ አተን በስደት ዓለም ላይ ስንት መከራችን እያየን ያለ ነውና አገራችን ከተዋረደ ቆይቷል። በይፋ ሰው እየተገደለ ለፍርድ የማይቀርብበት፣ ስንት ወንድሞቻችን እያለቁ፣ እውነትን የሚፈልጉ ሰዎች እስር ቤት ሲወረወሩ፣ ሁሉም አቃጣሪ ካልሆንሽ አትወደጅም። ኢትዮጵያ ውስጥ ህግ በማይከበርበት ሀገር ላይ
እግዚአብሔር ይባርክህ። በእውነት እውነቱን ነግረሃል። ቀጥል።
በአሁኑ ሰዓት ስትዩ ብታያቸው በግማሻቸው መስቀል ይዘው ግማሹ ሽጉጥ ነው ይዞ የሚንቀሳቀሰው።
እየሰማው ነው። ቀጥል።
እና በጣም የሚያሳፍር ሁኔታ ነው። አባቶች እውነቱን ሊናገሩ ይገባል። እኛ ለዚህ ነው እውነት መናገር እውነትን እንፈልጋት እያልን የምንናገረው፣ በየአደባባዩ በየእንትኑ የምንናገረው ለዚህ ነው። እኛ ምንም እንትን ብሎን አይደለም፣ ከሌላው የተለየ እንትን ኑሮን አይደለም። ሁልጊዜ የምንጮኸው ሰው በሀገሩ ተከብሮ እንዲኖር፣ እናቶቻችን ያለምንም ምክንያት እንኳን እናት ልጇ ሲቀጠቀጥ ቀርቶ አይደለም ጓደኛው እንኳን ሰው ሲመታበት ዝም ብሎ አያይም። እናትን የምታክል እንግዲህ ወላድ ከሆዷ ማህፀን የወጣ እንግዲህ እንደ ታረደ ዶሮ መሬት ላይ ሲያንደፋድፉት እንኳን እናት ማንም ሰው እንኳን ለመገላገል ይገባል። እንደዚህ አይነት ቆሻሻ ይሄ ፖሊስ ሳይሆን ዝም ብሎ ሽንታም ነው። ይሄ ለኔ ሽንታም፣ ይሄ ዝም ብሎ የወደቀ ሬሳ ነው ለኔ። ይሄም ባገኘው እኔ ራሱ እኔ እንጃ እግዚአብሔር በሚያውቀው እንደዚህ አይነት ጭንጋፍ ልብሱን ራሱ መልበስ የለበትም። እንደዚህ አይነት ጭንጋፍ ሴት ላይ፣ እናት ላይ፣ ለዛውም እናት ላይ። እናት እኮ የሚለው ቃል ራሱ ትልቅ ነው። ጥፋት ቢኖርበትስ ወንጀል ቢሰራ ሰው በህግ ነው መጠየቅ ያለበት እንጂ እንደዛ እየተደበደበ በጥይትና በእንትን ውጅንብር እየተፈጠረ፣ ለነገሩ ህግ የለም፣ ዝም ብሎ ነው የውሸት ህግ ነው የሚባለው። እንደ ሴተኛ አዳሪ ዝም ብሎ እየለፈለፈ ከሀገር ለሀገር ከመሮጥ መጀመሪያ ላይ አገርን ማስከበር ህግን ማስከበር ነው ትልቁ ነገር። ህግ ባልተከበረበት ሀገር ላይ አሸንዳ በዓል ሻደይ ምናምን እያለ እኛ ማንነታችን ተቀምቷል። ማንነታችን መጀመሪያ አለበት። ለኔ በዓል ምንም አይደለም። መጀመሪያ ላይ አንድ ሰው መብቱ ሲከበርለትና ማንነቱ ሲረጋገጥ ብቻ ነው ለኔ በዓልም ይሁን ምንም ይሁን ከዛ በኋላ ነው በዓልም ሊከበርልኝ የሚችለው።
እውነት።
ህግ ባልተከበረበት ሰዓት ላይ መጀመሪያ ህዝብ ሳይከበር በዓል ማክበር ለኔ ምንም አይደለም። እየዞረ በየቦታው ዝም ብሎ ጥሩምባ የሚነፋው እና በጣም አፍር ያለው እኔ ቅድስቴ በጣም ነው ያፈርኩት። ራሱ በቃ እኔ እንጃ በስማም በጣም ተሰምቶኛል ቅድስቴ። እኔ
እግዚአብሔር ይባርክ። አንተ እስራኤል ሀገር ነው የምትኖረው?
እኔ ጀርመን ነው የምኖረው ቅድስቴ።
አይዟችሁ፣ በርቱ። እናንተም ጠንክሩ። መውጣት ያለባችሁ ቦታ ላይ ሂዱ፣ ተናገሩ። ስለ ህዝባችን ዝም አንልም፣ እንጮሃለን።
አረ ከጮህን ስንት ጊዜያችን ነው? ምን ህዝቡ ራሱ ግራ የገባው ነው።
ሰሚ እስከሚያገኝ
አንጨብጫቢ ህዝብ ነው። እውነተኛን ሰው ብቻ ማስገደልና ማሳሰር ካልሆነ እኮ ምንም ትርፍ የለውም። እኛ እየጮህን ነው፣ በየቦታው እንናገራለን። እኛ ኪሳችን ላይ ልናስገባ አይደለም። እውነትን እንፈልጋት። ሰው ይከበር። ሰው የሚለው ቃል ራሱ በሀገሩ ላይ ሊከበር ይገባል። እህቶቻችን ወንድሞቻችን በስደት በባህር እያለቁ ነው። ሲከፋቸው ነው የሚሰደዱት። ማንም ሰው እኮ ሀገሩን ጠልቶ አይደለም የሚሰደደው። እንደዚህ አይነት አሳፋሪ ሁኔታ ላይ በምናይበት ሀገር አገሬ አይደለም እኔ ኢትዮጵያ ከዚህ በኋላ፣ ምክንያቱም እንደዚህ አይነት ቆሻሻ ያለበት ህግ ማያስከብር ፖሊስ ለኔ እዛ ላይ ሂጄ ምንድን ነው የምሆነው? አገር የለኝም።